እሺ ልጆች፣ በጣም ከፀሐይ ብትመጡና በጣም ቢጠማችሁ ምንድን ነው የምታረጉት? ውሃ ትጠጣላችሁ አይደል? አሁን እኔ ለእናንተ ውሃ ሰጣለሁ። እስቲ በጣም እንደተጠማ ሰው አይደለም ኪያ፣ ቁጭ እንላለን። ቁጭ ከአቤኑ ነው የምንጀምረው። እስቲ በጣም ውሃ እንደጠማው ሰው አሁን አቤኑ ውሃ ጠጥቶ የጠማው ሰው እንዴት እንደሚሆን ያሳየናል ማለት ነው። ካልጨረስክም ችግር የለም። በጣም ጠምቶታል ማለት ነው። በጣም ውሃ ጠምቶታል። እስቲ ሁላችሁም ከዚህ ኑና አንዳንድ እያነሳችሁ ጠጡ። ኑ ጠጡ። ሁላችሁም ኑና ጠጡ። ቀስ ብላችሁ ቀስ ብላችሁ እስቲ ውሃ ጠምቶ እንደጠማው ሰው ቶሎ ቶሎ ጠጡ። ጎበዝ ዲዲያ፣ ሀሴት ጎበዝ፣ ኪያ ጎበዝ። መጨረስ ችግር የለም ባትጨርስም ጎበዝ ነዬ። ውሃ ስለጠጣችሁ ከጥማችሁ ስላረፋችሁ በጣም ደስ ብሏችኋል አይደል? አዎ። ከብዙ ዓመታት በፊት ግን ከብዙ ዓመታት በፊት በመጽሐፍ ቅዱሳችን ለ3 ዓመት ተኩል ዝናብ ሳይዘንብ እንደቆየ መጽሐፍ ቅዱስ ይነግረናል። ለ3 ዓመት ተኩል ዝናብ ካልዘነበ እንግዲህ ምድር ላይ ያሉ ነገሮች በሙሉ የደረቁ ናቸው ማለት ነው። በዚያን ጊዜ ግን እግዚአብሔርን የሚያገለግል አንድ ኤልያስ የተባለ ሰው ነበረ። ይሄ ኤልያስ እግዚአብሔር የሚሰማው እሱም እግዚአብሔርን የሚሰማ ሰው ነው። እናም ኤልያስ እንደዚህ አደረገ። በዚያን ጊዜ የነበሩ ሰዎች እግዚአብሔርን በጣም ያሳዝኑት፣ ብዙ ኃጢአት ይሰሩ ነበረ። ኃጢአትን በሚሰሩበት ጊዜ ታዲያ እግዚአብሔር ከኤልያስ ጋር ይነጋገር ስለነበረ ለ3 ዓመት ተኩል ሰማያት ዝናብን አይስጡ ብሎ ኤልያስ ጸልዮ ነበረ። ስለዚህ እግዚአብሔር ደግሞ የኤልያስን ጸሎት ሰማና ለ3 ዓመት ተኩል ሰማይ ዝናብን እንዳይሰጥ እግዚአብሔር አዘዘ። እግዚአብሔር የሁሉ ነገር ፈጣሪ ስለሆነ እግዚአብሔር ሁሉን ማድረግ ደግሞ ስለሚችል ሰማያት እግዚአብሔርን ታዘዙ። ዝናብም መዝነቡን ለ3 ዓመት ተኩል አቆመ። በዛን ጊዜ ለምለም የነበረው፣ በጣም ያምር የነበረው፣ አረንጓዴ የነበረው የዚያ ምድር በሙሉ ደረቀ። ዛፎች ደረቁ፣ ሳሮች ደረቁ፣ ውሃዎች በሙሉ፣ ወንዞች በሙሉ መድረቅ ጀመሩ። ሁሉ በደረቁ ጊዜ በዚያን ጊዜ ደግሞ ንጉሥ የነበረ አንድ አክዓብ የሚባል ሰውዬ ነበረ። እናም አክዓብ አንድ ጊዜ በቤቱ አብሮት የሚሰራውን አገልጋዩን አብድዩን እንደዚህ አለ፣ ምድር ላይ እስቲ ውሃ ይገኝ እንደሆነ ለመፈለግ መውጣት አለብን። ከብቶች፣ ሰዎች ሁሉ በውሃ ጥም እያለቁ ነው። ለከብቶችም ሳር ካለ ወደ እስራኤል ሁሉ ሄደን መፈለግ ያስፈልገናል አለ። በዚያን ጊዜ ታዲያ አክዓብ አብድዩን እንደዚህ አለ፣ አንተ ከዚህ ጀምረህ ወደዛ ፈልግ፣ እኔም ደግሞ በዚህ በኩል እፈልጋለሁ። እናም አንተ ያንን ባደረግህ ጊዜ ምናልባት ለከብቶች ውሃ፣ ሰዎችም ጠጥተው እንዲረኩ ውሃ፣ ደግሞም ሳር ከተገኘ እስቲ ሄደህ አይተህ ና ብሎ ላከው። በዚያን ጊዜ ይሄ አክዓብ የሚባለው ንጉሥ ውሃን መፍጠር የሚችለውን፣ መስጠት የሚችለውን፣ እያንዳንዱን ሳርን የፈጠረውን እግዚአብሔርን አያውቅም ነበር። ሰዎችንም እሱ የሚጠነቀቅላቸውንም ከብቶችን የፈጠረ እግዚአብሔር እንደሆነ አያውቅም ነበር። እግዚአብሔርን አለማወቅ ደግሞ ኃጢአት ነው። ይሄ እግዚአብሔርን አለማወቅ፣ ለእግዚአብሔር ክብርን አለመስጠት ኃጢአት ነው። ነገር ግን እግዚአብሔር በዚያ ምድር ያሉትን ሰዎችን በሙሉ ደግሞ ይወዳቸው ነበር። መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንደዚህ ይላል፣ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። እግዚአብሔር የማይወደው ሰው፣ እግዚአብሔር የማይጠነቀቅለት ሰው የለም። ነገር ግን እነዚህ በእስራኤል አገር የነበሩ፣ በአክዓብ ዘመን የነበሩ ሰዎች እግዚአብሔርን አያመልኩትም ነበር። እግዚአብሔርን ባለማምለክ በእግዚአብሔር ላይ ኃጢአትን ይሰሩ ነበር። ኃጢአትን እነማን እንደሰሩና ኃጢአትን የሰራ ሰው ደግሞ እንዴት እንደሚሆን መጽሐፍ ቅዱስ ይነግረናል። መጽሐፍ ቅዱስ በሮሜ መጽሐፍ ምዕራፍ 3 ቁጥር 23 ላይ እንደዚህ ይላል፣ ሁሉ ኃጢአትን ሰርተዋልና ይላል። ሁሉ ማለት አንተም አንቺም በምድር ላይ ያሉ ሰዎች በሙሉ ኃጢአትን ሰርተዋል ማለት ነው። እናም አክዓብ ወደዚህኛው በኩል፣ አብድዩ ወደዛኛው በኩል በሄደ ጊዜ አንድ ነገር ተከስቶ ነበረ። አብድዩ ወደዚያ ሳር ፍለጋ፣ ውሃ ካለ ለከብቶች ፍለጋ ሲሄድ ኤልያስ ተገለጠለት። ኤልያስ ተገልጦ ምን እንዳለ በመጽሐፍ ቅዱሳችን አንደኛ ነገሥት ምዕራፍ 18 ከቁጥር 1 ጀምሮ እንደዚህ ይላል። ከዛ በፊት እግዚአብሔር ለኤልያስ እንደዚህ ብሎ ነበር። ከብዙ ቀንም በኋላ በሦስተኛው ዓመት ሂድ ለአክዓብ ተገለጥ፣ በምድር ላይም ዝናብ እሰጣለሁ የሚል የእግዚአብሔር ቃል ወደ ኤልያስ መጣ። ኤልያስም በዋሻ ውስጥ ለ3 ዓመት ተኩል ይኖር ነበረ። እግዚአብሔርም ኤልያስን ይመግበው ነበረ። እናም አብድዩ ኤልያስን ባየ ጊዜ በጣም ደነገጠ። ጌታዬ ሆይ አንተ ኤልያስ ነህን? አለ። እስቲ እናንተም ጌታዬ ሆይ አንተ ኤልያስ ነህን በሉ። አንድ ሁለት ሶስት። ወይ እንደ አብድዩ ደንግጣችሁ አይደለማ ያላችሁት። ጌታዬ ሆይ አንተ ኤልያስ ነህን? እስቲ በሉ። አዎ። በዚያን ጊዜ ኤልያስ እንደዚህ አለ። ኤልያስም እኔ ነኝ፣ ሄደህ ለጌታ ኤልያስ ተገኝቷል በለው ብሎ ነገረው። በዚህ ጊዜ አብድዩ በጣም ደነገጠ። ምክንያቱም ከዚህ በፊት ኤልያስን ፍለጋ አክዓብ የሚባለው ይህ የእስራኤል ንጉሥ ያልሄደበት ቦታ የለም። በሁሉም ቦታ ሲሄድ ኤልያስ ሊገኝ አልቻለም ነበር። ስለዚህም እነዚህ እሱ በፈለጋቸው አገሮች ሁሉ ያሉ ሰዎችን ኤልያስ እናንተ ጋር ከተገኘ ብሎ አንዳንድ ሕጎችን አውጥቶ ደግሞም አስምሏቸው ነበረ። ስለዚህ ይሄ አብድዩ በጣም ደነገጠ። እንዴ ጌታዬ ሆይ እኔ ምን አድርጌ ነው አክዓብ እኔን እንዲገለኝ ይሄንን ትእዛዝ ለእኔ የምትሰጠኝ? አሁን አንተን እኔ ሄጄ ለአክዓብ ኤልያስ ተገኝቷል ብዬ ስናገር የእግዚአብሔር መንፈስ አንተን ወዴት ወስዶ እንደሚደብቅህ እኔ አላውቅም። እግዚአብሔር አንተን ይወስድሃል። ስለዚህ አክዓብ እኔን ይገለኛል። እኔ ከልጅነቴ ጀምሬ እግዚአብሔርን የምፈራ ሰው ነኝ። ኤልዛቤል እንኳን እነዚያን የእግዚአብሔርን ነቢያት እየገደለች ስታስቸግር 100 ነቢያትን በቤቴ ደብቄ 50 50 አድርጌ እመግባቸው ነበር። እባክህን አንተ ደግሞ ይህንን እኔ ከነገርኩ በኋላ ብትጠፋ እኔን አክዓብ ይገለኛል አለ። በዚህ ጊዜ ኤልያስ እንደዚህ ብሎ ተናገረ። ምን ብሎ እንደነገረ ከመጽሐፍ ቅዱስ ከአንደኛ ነገሥት መጽሐፍ 18 ላይ እንደዚህ ይላል። ኤልያስም እንደዚህ አለው፣ ሂድ ኤልያስ ተገኘ ብለህ ለጌታ ንገር፣ ሕያው እግዚአብሔርን ዛሬ ለሱ እገለጥለታለሁ አለ። አብድዩ ሄዶ ለአክዓብ ነገረ። አብድዩ እየፈራ ሄዶ ለአክዓብ እንደዚህ ብሎ ነገረ፣ ኤልያስን አገኘሁት ብሎ ነገረ። በዚህ ጊዜ አክዓብ በጣም በመበሳጨት ወደ ኤልያስ መጣ። ወደ ኤልያስ መጥቶ እንደዚህ አለ፣ እስራኤልን የምትገለባብጥ አንተ ነህን? ብሎ ጠየቀው። እስቲ ኤልያስ የመለሰውን መልስ ደግሞ ከመጽሐፍ ቅዱሳችን እናያለን ማለት ነው። ኤልያስም እስራኤልን የምትገለባብጡ የእግዚአብሔርን ትእዛዝ ትታችሁ በኣሊምንም የተከተላችሁ እናንተና የአባትህ ቤት ናችሁ እንጂ እኔ አይደለሁም አለ። ልጆች፣ እግዚአብሔር ለኤልያስ፣ ኤልያስ ከሱ ጋር እግዚአብሔርን የሚሰማ ስለነበረ በጣም ስለሚወደው እግዚአብሔር ደግሞ ለኤልያስ እውነተኛውን ነገር ይናገር ነበረ። ታዲያ ኤልያስ ሁል ጊዜ ሲጸልይ እግዚአብሔር ይሰማው ነበር። እስቲ ሁላችን ይህን መዝሙር እንዘምር ልጆችዬ፣ ሁላችንም። አመስግኑ፣ አመስግኑ፣ በጠዋትም አመስግኑ፣ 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 በቀትርም አመስግኑ፣ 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 በምሽትም አመስግኑ፣ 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 በሌሊትም አመስግኑ። እንደገና እንዘምራለን። ይሄንን በሁላችሁም አንድ ላይ ሆናችሁ እንዘምራለን። አመስግኑ፣ አመስግኑ፣ በጠዋትም አመስግኑ፣ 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 በቀትርም አመስግኑ፣ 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 በምሽትም አመስግኑ፣ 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 በሌሊትም አመስግኑ። እሺ፣ አሁን እንደዚህ እንደዚህ እያልን ነው የምንዘምረው። አንድ፣ አንድ፣ ሁለት፣ ሶስት። አመስግኑ፣ አመስግኑ፣ በጠዋትም አመስግኑ፣ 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 በቀትርም አመስግኑ፣ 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 በምሽትም አመስግኑ፣ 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 በሌሊትም አመስግኑ። አዎን፣ እግዚአብሔር ለኤልያስ ሁል ጊዜ ከሱ ጋር በመጸለይ ይገናኝ ስለነበረ እግዚአብሔር ለኤልያስ ሁል ጊዜ መልስ ይሰጠው ነበር። ስለዚህ እግዚአብሔርን አንተ በጌታ በኢየሱስ ክርስቶስ ያመንክ፣ አንቺም በጌታ በኢየሱስ ክርስቶስ ያመንሽ፣ እግዚአብሔር ጸሎትህን ሰምቶ የሚመልስ አምላክ ስለሆነ ልታመሰግን ልታመሰግኝ ይገባል ማለት ነው። እናም ይሄ ኤልያስ ለአክዓብ እንደዚህ አለ፣ ሂድ አንተ ካንተም ጋር አብሮ በኣልን የሚያመልኩ እነዚህን ነቢያት፣ የሐሰት ነቢያትን ጥራቸው፣ እዚያም ብቻ ሳይሆን ሕዝቡን ሁሉ ወደ ቀርሜሎስ ተራራ ሰብስብ ብሎ ነገረው። በዚህ ጊዜ አክዓብ ወደ ኤልያስ ወደ ቀርሜሎስ ተራራ ሕዝቡንና እነዚያን በሙሉ አምጥቶ ሰበሰባቸው። በዚያ በተሰበሰቡ ጊዜ ግን ኤልያስ አንድ ነገር አለ። እናንተ እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ? እስከ መቼ ድረስ እግዚአብሔርን ማምለክ ወይም በኣልን አምልካችሁ በኣልን አምልኩ፣ አምላክ ከሆነ በኣልን አምልኩ፣ እግዚአብሔር አምላክ ከሆነ ደግሞ እግዚአብሔርን አምልኩ። አንድ ጊዜ እግዚአብሔርን፣ አንድ ጊዜ ደግሞ በኣልን አታምልኩ። ይሄ ጥሩ አይደለም። ስለዚህ ዛሬ የምናመልከውን እኛ መምረጥ ያስፈልገናል። እናም እናንተ እንደዚህ ማድረግ ይገባችኋል። በኣል አምላክ ከሆነ እና እግዚአብሔር አምላክ ከሆነ ዛሬ እንለያለን። ስለዚህ ሁለት በሬዎችን አምጡ። ስንት በሬዎችን አምጡ ነው ያለው? ሁለት በሬዎችን አምጡ። አንደኛውን የበኣል ነቢያት ብለው ራሳቸውን ነቢያት ብለው የጠሩ የሐሰት ነቢያት ያድርጉት፣ መስዋዕት እናረጋለን፣ እኛም ደግሞ እንጨት እናስቀምጣለን። ነገር ግን ከሰማይ እሳት የሚያወርድ እሱ አምላክ ይሁን አለ። በዚህ ጊዜ ተስማሙ። እናረጋለን እናረጋለን አሉ። እስቲ እናንተም እንደ በኣል ነቢያት እናረጋለን እናረጋለን በሉ። አዎ፣ በጣም እንደዛ ሲሉ፣ ስለዚህም ኤልያስ ጊዜ ሰጣቸው። ጊዜ ሲሰጣቸው እንደዚህ አለ። እነሱ በሬውን አመጡ፣ አረዱ፣ እንጨት አስቀመጡ፣ ሌላ ነገር አደረጉና እስከ 6 ሰዓት ድረስ በኣል ሆይ ስማን፣ በኣል ሆይ ስማን፣ እሳትን አውርድልን፣ በኣል ሆይ ስማን ሲሉ በኣል አይሰማም። ምክንያቱም በኣል የሚሰማ አምላክ አይደለም። ጆሮ የለውም፣ ለመመለስ አይችልም። ምክንያቱም እሱ ዝም ብሎ እንደ ስዕል የሚቀመጥ ነው እንጂ በኣል ጣዖት ነው። በኣል ደግሞ እግዚአብሔር አይደለም። መስማት አይችልም፣ መናገር አይችልም፣ ማየት አይችልም። ልጆችዬ፣ እግዚአብሔር የማይወደውን ነገር ማምለክ ወይም ስዕል፣ የሆነ ስዕል አስቀምጠን ማምለክ፣ የሆነ ነገር ደግሞ እግዚአብሔር ሆይ ብለን ማምለክ፣ እግዚአብሔር ያይደለውን ነገር እግዚአብሔር ሆይ ብለን ማምለክ ኃጢአት ነው ማለት ነው። እናም እነዚህ የበኣል ነቢያት ራሳቸውን ቢነጩ የፈለጉትን ቢያደርጉ በኣል አልሰማም ነበር። ታዲያ በዚህ ጊዜ ኤልያስ ቀለደባቸው። እስቲ እኛም በእነሱ ላይ ኤልያስ እንዳለው እንበል፣ መንገድ ሄዶ ይሆናል፣ በደንብ ተጣሩ። እስቲ መንገድ ሄዶ ይሆናል በሉ።
አዎ መንገድ ሄዶ ይሆናል አሉ። አንዳንዶች ደግሞ እሱ እንደዛ ሲል እነሱ አይሰሙትም ነበር። በኣል ሆይ ስማን፣ በኣል ሆይ ስማን እያሉ ዝም ብለው ይጮሁ ነበር። ስለዚህ ኤልያስ ደግሞ ተኝቶ ይሆናል ቀስቅሱት እያለ ይቀልድባቸው ነበር። ልክ ሰዓታቸው ሲያልቅ ኤልያስ አሁን ይበቃል፣ እኔ አሁን የኔ ተራ ነው። ስለዚህ ሁላችሁም እንጨት እዚህ ጋር አስቀምጡ፣ ውሃ አስቀምጡ ብሎ እንጨትን ደረደሩለት። ከዛ በኋላ ደግሞ ውሃ በሁለት ባልዲ ውሃ ጨምሩበት አለ። በእንጨቱ ላይ ጉድጓድ ቆፍረው ሁለት ባልዲ ውሃ አሁንም ጨምሩ አለ። እንደገናም ጨመሩ። ሶስተኛ ጊዜም ጨምሩ ሲል ሶስተኛም ጊዜ ሲጨምሩ ውሃው ሰፈሩን በሙሉ አጥለቅልቆት ጭቃ አድርጎት ነበር። እናም ኤልያስ አንድ ጸሎት ጸለየ። አንድ ጸሎት ጸለየ። ሲጸልይ እንዲህ አለ፣ የአብርሃም የይስሐቅ ያዕቆብ አምላክ ሆይ አንተ እግዚአብሔር እንደሆንክ የሁሉ ሕዝብ ያውቅ ዘንድ እባክህን ስማኝ፣ እኔም ያንተ ባሪያ እንደሆንኩ ያውቁ ዘንድ እባክህን ስማኝ ብሎ ጸሎቱን ሳይጨርስ ከሰማይ እሳት መጣና ያለውን ያንን ስጋውን፣ እንጨቱን፣ ውሃውን፣ ሁሉን ነገር እንዳለ ድንጋዩንም ጭምር እሳቱ በላ። ልጆችዬ እግዚአብሔር እንዴት አይነት ታላቅ አምላክ ነው! እግዚአብሔርን ማመስገን እንችላለን አሁንም ማለት ነው። በዚህ ዝማሬ እግዚአብሔርን አመስግኑት እያልን ደግሞ እግዚአብሔርን እናመሰግናለን። ምክንያቱም እግዚአብሔር ኤልያስን ሰምቶ ለኤልያስ መልስ የሰጠ ነው። አንድ ጊዜ እንደዚህ እንደዚህ እያለን እንዘምራለን። አንድ ሁለት ሶስት። አመስግኑ አመስግኑ በጠዋትም አመስግኑ፣ አመስግኑ አመስግኑ በቀትርም አመስግኑ፣ አመስግኑ አመስግኑ በምሽትም አመስግኑ፣ አመስግኑ አመስግኑ በሌሊትም አመስግኑ። አዎ እግዚአብሔር የኤልያስን ጸሎት እንደሰማ ሁሉ ያንተንም ያንቺንም የሁላችንንም ጸሎት ይሰማል ማለት ነው። እግዚአብሔር እንደሱ ፈቃድ የምንጸልየውን ጸሎት በሙሉ የሚሰማ እግዚአብሔር ነው። ታዲያ ኤልያስ ይህንን ካደረገ በኋላ ሰዎች ሁሉ እግዚአብሔር አምላክ ነው፣ እግዚአብሔር አምላክ ነው፣ በኣል አምላክ አይደለም እያሉ መጮህ ጀመሩ። የእስራኤልን አምላክ እግዚአብሔርን ማምለክ ጀመሩ ማለት ነው። እስቲ እናንተም እግዚአብሔር አምላክ ነው በሉ። አንድ ሁለት ሶስት። እንደገና። አዎ አንተ በጌታ በኢየሱስ ክርስቶስ ያመንክ፣ አንቺም በጌታ በኢየሱስ ክርስቶስ ያመንሽ፣ እግዚአብሔር አንተ አንቺ ስትጸልይ በጸሎት በኩል እግዚአብሔር አንተን እንደሚሰማ ልታውቅ፣ አንቺን እንደሚሰማ ልታውቂ ትችያለሽ ማለት ነው። ከዛ በኋላ ኤልያስ ምን ያደረገ ይመስላችኋል? ወደ አክዓብ ላከ። ለ3 ዓመት ተኩል ዝናብ አልዘነበም ነበር። ስለዚህ ኤልያስ ዝናብ በጣም ኃይለኛ ዝናብ እየመጣ ስለሆነ አንተና ሰረገላህን አድርገህ ቶሎ ብለህ ሂድ አለው። እስቲ ለ3 ዓመት ተኩል ዝናብ ሳይዘንብ ቆይቷል። ስለዚህ ታላቅ ዝናብ አሁን እየዘነበ ነው። እስቲ ከዝናብን እንደሚከላከሉ ሆኗ። አዎ ሰዎች ሁሉ ዝናብ እየዘነበ እንደዛ በሄደ ጊዜ ሰዎች ሁሉ በጣም ዝናብ ስለዘነበ ይዘንባል ብሎ ስለተነገረ ሰረገላውን ጭኖ አክዓብ ወደ ቤቱ ሩጫ ጀመረ። ልጆችዬ እግዚአብሔር ኤልያስን እንደሰማ አንተንም አንቺንም ይሰማል። እግዚአብሔርን በጸሎት ልታውቅ ትችላለህ፣ አንተም ልትጸልይ ትችላለህ ማለት ነው። አንተ በጌታ በኢየሱስ ክርስቶስ ያመንክ አንተም እግዚአብሔርን ልትጸልይ ወደ እግዚአብሔር ልትጸልይ ትችላለህ። እስቲ መጸለይ እችላለሁ የሚለውን መዝሙር ደግሞ እኔ ዘምርላችኋለሁ። መጸለይ እችላለሁ፣ መጸለይ እችላለሁ፣ በማንኛውም ጊዜ በየትኛውም ቦታ ጌታን አወድሰዋለሁ፣ እንደምወደውም ነግራለሁ፣ በየቀኑ በየቀኑ መጸለይ እችላለሁ፣ መጸለይ እችላለሁ፣ በማንኛውም ጊዜ በየትኛውም ቦታ ጌታን አወድሰዋለው፣ እንደምወደውም ነግራለው። በየቀኑ በየቀኑ መጸለይ እችላለሁ፣ መጸለይ እችላለሁ። በማንኛውም ጊዜ በማንኛውም ቦታ ኃጢአትን ስሰራ ነግረዋለው፣ ይቅር እንደሚለኝ አምናለው። በየቀኑ በየቀኑ። አዎ፣ ሁል ጊዜ አንተ በጌታ በኢየሱስ ክርስቶስ ያመንክ፣ አንቺም በጌታ በኢየሱስ ክርስቶስ ያመንሽ፣ ሁል ጊዜ እግዚአብሔርን መጸለይ ትችላለህ። ኃጢአት በሰራህ ጊዜም ቢሆን ደግሞ ለእግዚአብሔር በመንገር ከኃጢአትህ ይቅርታን ልታገኝ ትችላለህ። አንተም አንቺም በጌታ በኢየሱስ ክርስቶስ ያላመንሽ ደግሞ እግዚአብሔር አንተና አንቺ በጌታ በኢየሱስ ክርስቶስ እንድታምኑ ይፈልጋል። መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ እንደዚህ ይላል፣ በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም ይላል። በእግዚአብሔር ልጅ በኢየሱስ ክርስቶስ ስታምን፣ በኢየሱስ ክርስቶስ ስታምኚ የእግዚአብሔር የዘላለምን ሕይወት ታገኛለህ፣ የዘላለምን ሕይወት ታገኛለሽ ማለት ነው። ሁላችንም እንጸልያለን። አሁን በክርስቶስ ኢየሱስ ለማመን የምትፈልጉ ልጆች ደግሞ ከኔ ጋር ይህን ጸሎት ትጸልያላችሁ። ከኔ ቀጥሎ ትላላችሁ፣ እግዚአብሔር ሆይ አንተ በጠራንህ ጊዜ ስለምትሰማን እናመሰግናለን። አንተ አምላኬ ነህ። ከልጅህ ከኢየሱስ ክርስቶስ ጋር የዘላለምን ሕይወት እንድትሰጠኝ ለምንሃለሁ። በልጅህ በኢየሱስ አምናለሁ። አሜን። በኢየሱስ።